ይህች ሴት ጂዮቫና ትባላለች። አጠገቧ ላለው ጥቁር ወጣት ኤዲሰን ብላ ለሁለተኛ ጊዜ ከጣሊያን ሀገር አቋርጣ በዶሚኒካ ሪፐብሊክ መኖር ከጀመረች 6 ወር ሆኗታል። ታዲያ እንደ ኤዲሰን ያሉ ብዙ የዶሚኒካ ወጣቶች ዛሬ ላይ ከአውሮፓ የሚመጡ ነጭ ሴቶችን ልብ እያሸፈቱ ይገኛል። ለምንና እንዴት እንደሆነ በዛሬው ዝግጅታችን እናያለን። ከአትላንቲክ ውቅያኖስ በስተደቡብ፣ ከካሪቢያን ባህር በስተሰሜን፣ ከሞና ባህርና ከፖርቶሪኮ በስተ ምዕራብ፣ ከሃይቲ በስተ ምስራቅ በ48,671 ካሬ ኪሎ ሜትር የቆዳ ስፋቷ 11.2 ሚሊዮን ሕዝብ ሸክፋ የዛሬዋ ባለታሪካችን የካሪቢያን ደሴቷ ሞቃታማዋ ዶሚኒካን ሪፐብሊክ ትገኛለች። ዛሬ ዕድሜያቸው የገፋም ሆነ ወጣት አውሮፓውያን ሴቶች ከዶሚኒካን ሪፐብሊክ ላይ አይናቸውን አልነቅል እግራቸውን አላንቀሳቀስ ያሉበትን ምክንያት እናያለን። በሺዎች የሚቆጠሩ ነጫጭ ሴቶችን ባህር አቋርጠው ትዳራቸውንና ልጆቻቸውን ጥለው እንዲመጡ የሚያደርጉት ሳንኪ ፓንኪ ጂጎሎስ የሚባሉት የዶሚኒካን ሪፐብሊክ ወንዶች። ስሜት የሚገዛበት፣ ምኞት ገንዘብ የሆነበት፣ እንዲሁም ፍቅር በላብና በሹክሹክታ የተጠቀለለ ቅዠት ብቻ የሆነበት ቦታ አለ። ይሄ የፍቅር ታሪክ ተረትም አይደለም፣ ግብይት ነው፣ ትርኢት። ሁለቱም ወገኖች በትክክል የሚፈልጉትን እያገኙ እንደሆነ የሚመሰሉበት ያልተነገረ ስርዓት። ነገር ግን ከላይ ከፈገግታና ከተሰረቁ እይታዎች በታች በጣም የተወሳሰበ እና በጣም አደገኛ የሆነ ነገር ተደብቋል። በዶሚኒካን ሪፐብሊክ የባህር ዳርቻዎችና በኒዮን ብርሃን በበራባቸው ጎዳናዎች ማዶ አንድ ድብቅ ኢኮኖሚ ያብባል። በኢኮኖሚዎች ወይም በንግድ ላይ ሳይሆን በስጋና በውበት ከፍተኛ ፍላጎት ላይ የተገነባ። ከስልጡን ማህበረሰብ በታች የሚደበቅ ረሃብ አለ። ሴቶችን ከቀዝቃዛና ዘመናዊ ከተማዎች ወደ ካሪቢያን የሚነድ ሙቀት የሚስብ የማይጠገብ ጥማት። ለባህር ዳርቻዎች ወይ ለባህላቸው አይደለም የሚመጡት፣ ለነሱ ነው፣ ለፈርጣማ ጥቁር ወንዶች። አንዲት ሴት እንደተፈለገችና እንደተወደደች እንዲሰማት እንዴት ማድረግ እንዳለባቸው በትክክል የሚያውቁ ወንዶች። በዶሚኒካን ሪፐብሊክ በሚወዛወዙ የዘንባባ ዛፎችና በኒዮን ብርሃን በበራባቸው መጠጥ ቤቶች ስር ያልተነገረ ግዛት ያብባል። እዚህ ፍቅር ፍቅር አይደለም፣ ስሜት ስሜት አይደለም። ፍቅር ንግድ ነው፣ ስሜት ግብይት። ለአንዳንዶች ሕልም ነው፣ ከእውነታው ማምለጫ፣ ለሌሎች ደግሞ ሥራ ነው። እያንዳንዱ ንክኪ፣ እያንዳንዱ እይታ ሆን ተብሎ የሚቀርብ ትርኢት። ነገር ግን ከሁሉም በታች አንድ ጥያቄ በአየር ላይ እንደ ጨውና ላብ ሽታ ያንዣብባል። በእውነት እየተጠቀመ ያለው ማን ነው? ይህ የጥቁር ዶሚኒካን ወንደኛ አዳሪዎች ያልተነገረ ዓለም ነው። ምኞትና ኃይል የሚጋጩበት፣ ምናባዊ ነገሮች የሚፈጸሙበት የሚሰባበሩበትም እና እውነቱ እንደ ውሸት ማራኪ የሆነበት። ምኞት ውስጣዊ ኃይል ነው፣ የማይገመትና የማይቆጣጠሩት። ለብቸኞች ጆሮ ያንሾካሹካል። በልማድና በኃላፊነት ተጠምደው ሕይወታቸውን ላሳለፉ ሰዎች በለሆሳስ ይጣራል። ለአንዳንዶች ደግሞ ያ ሹክሹክታ ወደ ሱስነት ይቀየራል። ወደ ፀሐያማዋ የዶሚኒካ ሪፐብሊክ ዳርቻ የሚመራቸው በታሪክ፣ በባህልና ሃይማኖት በተከለከለው ውስጥ በጥልቅ የተመሰረተ ቅዠት ነው። ጥቁር ቆዳ፣ የወንዳ ወንድነት ውበት፣ በጂሞች ሳይሆን በእውነተኛ ሕይወት ሙቀትና ትግል ውስጥ የተገነቡ አካላት። እነዚህ ሴቶች፣ እነዚህ ወንዶች ወንዶች ብቻ አይደሉም፣ ማምለጫና ጀብዱ እንጂ። በራሳቸው ዓለም ውስጥ ከበርቴዎች፣ እመቤቶች፣ እናቶችና የንግድ ባለቤቶች ናቸው። ሕይወታቸውን ሁሉንም ነገር በመቆጣጠር ያሳለፉ ሴቶች። ነገር ግን እዚህ በዶሚኒካን ሪፐብሊክ ውስጥ ቁጥጥር አይፈልጉም፣ እጃቸውን መስጠት እንጂ። ሁሉን በሚበላ፣ በሚያሰክር፣ በአደገኛ መንገድ መፈለግ ይፈልጋሉ። ወንዶቹም ይህን ያውቃሉ። ምክንያቱም እነዚህ ሴቶች ልክ እንደ ቱሪስቶች እንደመጡ አይተዋል። ለፀሐይ ብቻ እዚህ እንደመጡ ቢመስሉም አይኖቻቸው አሳልፈው እየሰጡ በጣም ይቆያሉ። የመጀመሪያውን ዳንስ፣ የመጀመሪያውን መጠጥ፣ የመጀመሪያውን ንክኪ ሲቀርብላቸው እጆቻቸው በትንሹ ይንቀጠቀጣሉ።
ወንዶቹ የሙገሳ ቃላትን ያንሾካሹካሉ፣ እይታቸውን ከሚያስፈልገው በላይ ትንሽ ያቆዩታል። ያኔ ሴቶቹ ለትንሽ ጊዜም ቢሆን ይህ እውነት እንደሆነ ያምናሉ፣ እሷ ልዩ እንደሆነች፣ እንደተፈለገች። ነገር ግን ከእያንዳንዱ ስሜት ቀስቃሽ እይታ፣ ከእያንዳንዱ ጥልቅ የሚያሰክር ድምፅ በስተጀርባ ለፍቅር ወይ ለስሜት ሳይሆን ለመኖር ሲል የማባበል ጥበብን የተካነ ሰው አለ። ምክንያቱም እነዚህ ሴቶች መጀመሪያ ላይ ለማየት እምቢ የሚሉት፣ ሲያልፍም የሚጠየፉት የመጀመሪያዎቹ አይደሉም፣ የመጨረሻዎቹም አይሆኑም። ቃላቶቹን ከሺህ ጊዜ በላይ ሰምተውታል፣ ዓላማቸውንም ጠንቅቀው ይረዳሉ። ሆኖም ግን ይወድቃሉ፣ ሁል ጊዜ ይወድቃሉ። ታዲያ እነዚህን ጎዳናዎች እየተዘዋወሩ የዓለምን ሴቶች በውበታቸው እያማለሉ ወደ እቅፋቸው የሚስቧቸውን ወንዶች ለመረዳት ወደ ኋላ መመለስ የግድ ይለናል። እነሱን ወደ ፈጠረ ታሪክ፣ ኃይል በፍቅር ወይ በምርጫ ሳይሆን በሕልውና ወደ ተወሰነበት ጊዜ። የዶሚኒካን ወንደኛ አዳሪ ታሪክ የሚጀምረው በባህር ዳርቻ መጠጥ ቤቶች፣ በሚያብረቀርቁ መብራቶች ወይም በአምስት ኮከብ ሪዞርቶች በተደበቁ ክፍሎች አይደለም። ከረጅም ጊዜ በፊት በቅኝ ግዛት አገዛዝ ማሚቶ በወረራ ጥላ ስር ጥቁር ቆዳ ያላቸው ወንዶች ጉልበት ከመሆን የዘለለ ምንም ባልነበሩባት፣ ጥቅም ላይ ውለው በሚጣሉት አካላት ብቻ በነበሩባት ምድር ላይ በመጀመሪያ በአሳዳሪዎቻቸው እና አሁን እነሱን እናመልካለን በሚሉ እጆች። ከብዙ መቶ ዓመታት በፊት ዶሚኒካን ሪፐብሊክ የአውሮፓ ኃያላን መጫወቻ ስፍራ ነበረች። በስግብግብነት የተመሰቃቀለችና ንጽሕናዋን የተገፈፈች ምድር። ስፔናውያን መጀመሪያ ሲመጡ የበላይነታቸውን በአፈር ላይ ቀርጸው ደም፣ መከራና በወራሪዎች እጅ ለዘላለም የተነካ ባህል ትተው ሄዱ። የእርሻ ማሳዎቹ ትውልዶች የጥቁር ወንዶች በፀሐይ ስር ሲደክሙ፣ ጥንካሬያቸው እንደ ንብረት ሲቆጠርና ሕልውናቸው እንደ ቀላል ጥቅም ሲቀንስ ተመልክተዋል። ነገር ግን በዚያን ጊዜም እንኳ ሌላ ነገር ነበር። ቅኝ ገዢዎቹ የፈሩትም የሚመኙትም የእነዚህ ወንዶች መገኘት፣ የማይካድ ወንዳ ወንድነታቸው፣ በሰውነታቸው ውስጥ ያለው ጥሬ ኃይል፣ አይኖቻቸው፣ ማንነታቸው ጭምር። አንዳንድ ነጮችም ሆነ የዶሚኒካ ወንዶች ግንኙነታቸው መስመር ሲጥስ ይታያል። ወንዱም ለብር ሴቷም ለስሜቷ መፈላለጋቸው ይረሳል። ለምሳሌ የ33 ዓመቷ ጣሊያናዊት ጂዮቫና ገና ጉርምስናውን ባልጨረሰው ዶሚኒካዊ ታዳጊ ፍቅር ወድቄያለሁ ትላለች። ኤዲሰን እንደ አካባቢው ወንዶች ኑሮውን ለማሸነፍ ሲል በቦካቺካ ባህር ዳርቻ ላይ የሚመጡትን ሴቶች ገላውን እየሸጠ ለመኖር የተገደደ የ18 ዓመት ጎረምሳ ነው። ጂዮቫና ጣሊያናዊት ጠበቃ ስትሆን በነፃነት እንደምታምን ትናገራለች። ነገሩ ከ6 ወር በፊት ይጀምራል። ሀብታም ቤተሰብ ያላት ጠበቃዋ ጂዮቫና ከሮም ለረፍት ወደ ቦካቺካ ትመጣለች። ያኔም በችግር ጎዳና ላይ የሚኖረው ኤዲሰን ተጠግቶ ሲያወራት በመጀመሪያ እይታ እንደወደደችው ትናገራለች። ረፍቷን ጨርሳ ወደ ሀገሯ ብትመለስም ይህ ጎረምሳ ከአእምሮዋ ሊወጣ ልትረሳው አልቻለችም። ታዲያ ተመልሳ መጥታ ኤዲሰንን ከጎዳና አንስታ በተከራየችው ትንሽ ቤት አብሮ መኖር ሲጀምሩ ዛሬ ኤዲሰን ወደ ሀገሯ ጣሊያን ይዛ ለመሄድ ሂደቱን ጀምራለች። ታዲያ ለዶሚኒካን ወንዶች እንደዚህ አይነት ክስተቶች አዲስ አይመስሉም። ብዙ ነጮች ቱሪስቶችን በፍቅራቸው መጣል የብዙዎቹ የሕይወት አካል ሆኗልና። ዛሬ ለብዙ ዶሚኒካን ወንዶች ምርጫው በእውነት ምርጫ አይደለም። ደሴቲቱ ውብ ልትሆን ትችላለች፣ ነገር ግን ከውብ ጀንበር መጥለቆችና ከሚወዛወዙ የዘንባባ ዛፎች በታች ጭካኔ የተሞላበት እውነት አለ። ድህነት፣ ተስፋ መቁረጥና ሁልጊዜም ለመኖር ያለ ፍላጎት። ጥቂት ዕድሎች አሉ፣ ከትግሉ ዑደት ለመላቀቅ የሚያስችሉ ጥቂት አጋጣሚዎች። ስለዚህ አንዳንዶች ወደሚያውቁት ብቸኛ ሀብት ይመለሳሉ፣ ወደ ራሳቸው ሰውነት። አካላቸው ገንዘባቸው ይሆናል፣ ማራኪነታቸው መሳሪያቸው። የሴት ማማለል ጥበብን የሚማሩት ከመጽሐፍት ወይ ከፊልም አይደለም፣ survival of the fittest ከሚለው የመኖር ግዴታ እንጂ። እና እነዚህ ነጭ ሴቶች ሀብታም ቱሪስቶች ከአሜሪካ፣ ከአውሮፓ ሲመጡ ሳያውቁ ወይም ምናልባትም ለመቀበል ፈቃደኛ ሳይሆኑ እነሱ እንኳን ከመምጣታቸው ከረጅም ጊዜ በፊት በተጻፈ ጽሑፍ ውስጥ በትክክል እየተጫወቱ መሆናቸውን ይፈልጋሉ።
ለራሳቸው የሚናገሩት ነገር ጊዜያዊ ነው። ጀብዱ፣ አዲስ ነገርን መሞከር ብቻ ይሉታል። ወንዶቹ ግን ለሕይወት በተካኑበት ልምዳቸው የጣለች እንዲመስላት እያደረጉ ይጥሏታል። ያደነች እንዲመስላት እያደረጉ ያድኗታል። እናም እየጠለቀች በሄደች ቁጥር ሰውነቷን፣ ልቧን፣ ገንዘቧን ስትሰጥ አዳኝ ሆና እንደማታውቅ ራሱ በጭራሽ አትገነዘብም። ግና ሁል ጊዜም ምርኮ ነበረች። ነገር ግን በዶሚኒካን ሪፐብሊክ የኒዮን መብራቶች በበዙበት ዓለም ውስጥ ኃይል የሚመስለው አይደለም። እንደ ማዕበል ይለዋወጣል። ከእጅ ወደ እጅ ይንሸራተታል፣ ቅርጹን ይለውጣል። ከፈገግታ፣ ከሹክሹክታና በድብቅ ከሚለዋወጥ ገንዘብ ጀርባ ይደበቃል። ላልሰለጠነ ዓይን ቀላል ይመስላል። ሀብታም ነጭ ሴቶች እዚህ ይመጣሉ፣ ይከፍላሉ፣ ይወስዳሉ፣ ባለቤት ይሆናሉ። ግን እውነቱ በጣም የተጠመዘዘ ነው። ምክንያቱም በዚህ ዓለም ውስጥ ኃይል የገንዘቡ ባለቤት የሆነው አይደለም። ኃይል የፍላጎቱ ባለቤት የሆነው ጋር ነው። ምኞት በጣም ጠንካራ ፍላጎቶችን እንኳን የሚበላ ኃይል ነውና። እነዚህ ሴቶች ጠበቆች፣ የቤት እመቤቶች፣ አስተማሪዎች ሆኖም ስልጣን ከሚይዙባቸው ቦታዎች ይመጣሉ። ተጨባጭና እውነተኛ የሆነ የሥርዓት አመክንዮአዊና ኃይል የተሞላ ሕይወትን ገንብተዋል። ነገር ግን እዚህ ሲደርሱ በካሪቢያን ፀሐይ ስር የሆነ ነገር ይለወጣል። ኃይላቸው ለናፍቆታቸው፣ ለብቸኝነታቸውና የሆነ ያልተሟላ የዱር ፍላጎታቸው ፊት ምንም ማለት አይደለም። የማይቆጣጠሩት ነገር። በሚፈልጉበት ጊዜ፣ በሚያስፈልጉበት ጊዜ ልባቸው በትክክል እንዴት መንቀሳቀስ፣ እንዴት መናገር፣ እንዴት መመልከት እንዳለበት በሚያውቅ ሰው ፊት መሮጥ ሲጀምር ይጠፋሉ። ምክንያቱም እነዚህ ወንዶች ጨዋታውን አጥንተዋል፣ ፍጹም አድርገውታል። እውነተኛ ኃይል የሚወሰደው ሳይሆን የሚሰጠው መሆኑን ያውቃሉ። እና እነዚህ ሴቶች፣ እነዚህ ኃያላን ሴቶች ኃያልነታቸውን በፈቃዳቸው ያስረክባሉ። በእያንዳንዱ የዘገየ ንክኪ ከበለጠ ነገር ጋር፣ በእያንዳንዱ በሹክሹክታ በተነገረ ተስፋ ሚዛኑ ይዛባል። አዳኙ ተማረከ፣ ገዢው ተገዛ ማለት ነው። የዶሚኒካን አጭበርባሪ አያሳድድም፣ አይለምንም፣ እንዲፈለግ ይፈቅዳል። ሴትዮዋ እሱን እየመረጠች እንደሆነ፣ እሷ እንደምትቆጣጠር እንድታምን ያደርጋል። ነገር ግን የሚያደርገው እያንዳንዱ እንቅስቃሴ ሆን ተብሎ ነው። እያንዳንዱ ማመንታት ይሰላል። በፊቱ ላይ የሚታየው እያንዳንዱ ስሜት በዋና ባለሙያዎች ችሎታ የሚከወን ድርጊት ነው። እሱ እየወሰደችው እንደሆነ በተሰማት ቁጥር የበለጠ እንደምትወድቅ ያውቃል። አንዴ ከወደቀች ደግሞ ትከፍላለች። ይህ ነው ገበያው። አንዳንድ ጊዜ እነዚህ ስም አልባ ግንኙነቶች ፍጻሜያቸው አሳዛኝ ይሆናል። ጥቅም ላይ መዋላቸውንና ተራ ግብይት ብቻ እንደነበሩ እውነታውን መቀበል የሚያቅታቸው ሴቶችም ይኖራሉ። ምክንያቱም ሕይወቷን ሙሉ ስልጣን ይዛ የኖረች ሴት በቀላሉ የማጣት ስሜትን አትቀበልምና ጨርሶ ተቆጣጣሪ እንዳልነበረች ስትገነዘብ ትሰበራለች። ስለዚህም ወንዶቹ ጥሩን መስመር መከተልን፣ ሴትንና ርቀትን ማመጣጠንን፣ በጣም ብዙ ሳይሆን በቂ መስጠትን ይማራሉ። ምክንያቱም በዚህ ጨዋታ ውስጥ ደህንነት የለም። ልጓሙንና አንገት ቤቱን በያዙ ሰዎች መሃል የሚደረግ ቀጣይነት ያለውና የሚቀያየር ጦርነት ብቻ አለ። በእርግጥ ስልጣን ያለው ማን ነው? የምትከፍለው ሴት ወይስ እሱ እንድትፈልግ የሚያደርጋት ወንድ? ጥያቄውን ለእናንተ ትቼዋለሁ። ውድ የማራኪ ስቶሪስ ቤተሰቦች፣ የዛሬው ታሪክ ልክነትና ስህተትን ከመፈረጅ አንጻር ሳይሆን መረጃ ከመስጠት አንጻር አቅርበንላችኋል። በሌላ ማራኪ ታሪክ እስክንገናኝ መልካሙን ሁሉ እንመኛለን።